ሲገናኙ ብቻ እንጂ ሰው ከሀሳብ ስራ ሲጀምር ብዙ ጊዜ አይታይም። ግን መሰረቱ ሰው ሀሳቡ ላይ ነው የሚጀምረው እና በዚህ ነገር ላይ ደፍሮ በመጀመሩ ሁላችንንም ይጠቅመናል በማለት ነው። ቀጣይ ፕሮግራሞች አሉን፣ ይቀጥላሉ። አሁን የሚቀጥለው ፕሮግራማችን መነባነብ ነው። የኔ ተራ ነው። ነገን ቆርጦ ጣለው ይላል። ማን እንደቆረጠው ሲያልቅ እንሰማለን። በሀሳቡ እንደምትዝናኑ እንደምትማሩበትም አምናለሁ። ስለዚህ በትዕግስት ተከታተሉ። ይግረማቸው ብሎ ጠራው፣ የሚያነባትን ጋዜጣ እያገላበጠ። ጠራይም በላቸው በማለት ለማጣራት ያህል ጠየቀው። አዎ፣ ማለቴ ሁልጊዜ ልጠይቀ የምፈልገው ጥያቄ ነበረኝ አለ። ይቻላል፣ ጠይቀኝ አለ አይኑን ከቴሌቪዥኑ ላይ ሳይነቅል። በላቸውም ቀዝቀዝ ባለ ድምፅ ስለ ነገህ ምን ታስባለህ? ማለቴ ያለህ እይታ፣ እቅድ ምንድን ነው? በማለት አብራርቶ ጠየቀ። ይግረማቸውም ለማሰቢያ እንኳን ጊዜ ሳይወስድ መብላቷን ሳታውቅ እጇን ታጠበች አሉ አያቴ። ስላልመጣውና ስላላየሁት ነገ አይደለም፣ ስላለፈው ትናንትናና ስለ ዛሬው በቅጡ አላስብም። አሁን በዚህ ዘመን ስለ ነገ ታወራለህ? ሲያምረኝ ይቅር አለ ጁንታው፣ የጎመጀውን ነገ ለማየት ባይታደልና የልም እንጀራ ቢሆንበት። ወዳጄ፣ ሕይወትና ሀገር እንደሆነ በምርጫም ያለ ምርጫም በተሐቅቦ ኮሮጆ ተሰርቆም በብልጫም በጡጫም ቆሞም ተቀምጦ መመራቱ አይቀርም። ታዲያ እኔ ለምን በሀሳብ ልጨነቅ? አንድ ታክሲ ላይ የተለጠፈ ጽሑፍ አንብቤ ምን እንደሚል ታውቃለህ? 3 ቀን ለመኖር 4 ቀን አትጨነቅ ይላል ብሎት በደንብ ተመቻችቶ ተቀመጠ። በላቸውም በመልሱ ተገርሞ ታዲያ እንዴት ህይወትህን ለመቀጠል ትፈልጋለህ ብሎ ጥያቄ ደረበለት። ይግረማቸውም እንደ ኢትዮጵያ በረኛ አለው። በለስ ከቀናኝ ቀልቤ ከሮ ከተመታ ስቸው እኖራለሁ። ብቻ ማንም ይለጋ ማንም ያጥቃ የእኔ ዕድል ኳሷን መቅለብ ላይ ነው። እንዴ አለ። ደግሞ ያንተን ነገ ከእግር ኳስ ጋር ምን ያገናኘዋል ብሎ ፈገግ አለበት። ያገናኘዋል እንጂ አለና ይግረማቸው ቆጣ ብሎ የህይወት መረቤ እንደምታውቀው የክሮች ጉድለት ስላሉት ኳስ ያሾልካል። የእውቀት መረቤ፣ የጊዜ መረቤ፣ የዓላማ መረቤ፣ የኢኮኖሚ መረቤ እያለ የአሳ መረብ ሲቀረው ዘርዝሮ ነገረው። የሚገርምህ አለ እናቴ ለእነዚህ የህይወት ክፍተቶቼ ለማስተካከል ያልሞከረችው መለኮታዊም ምትሃታዊም መለክላዊም የማዳን ሙከራዎች የሉም። የ40 ቀንን ዕድል ይታደሉታል እንጂ አይታገሉትም። ባለፈው ጊዜ ሩቅ አገር ተጉዛ ጽሕፈትና ስራ ስር ይዛ በመምጣት ጽሕፈቱን እንደ ጀግና ሜዳሊያ በአንገቴ ላይ አንጠለጠለችልኝ። ስራ ስሩን ደግሞ በጥብጣ ብታጠጣኝ የሆዴን መረብ አስተካከለው መሰለኝ። ጭራሽ የምግብ ፍላጎቴን ጨምሮ ታረፈው። የማየ ጥረት ግን አላቋረጠ። ቀጥላ ደግሞ ቢጸለይለት እኮ የሚል ምክር ተቀብላ በየእምነት ቤቱ ዞር ዞር ብላ አንዴ ውሃ፣ አንዴ ጨው፣ አንዴ ዘይት እያመጣች ለወጥ ቁሌት በርበሬ ሲቀር ሁሉንም ብታጠጣኝም ብትቀባኝም ብታልሰኝም በእኔ በኩል ምንም ለውጥ የለም። በሌላም ጊዜ እንዲሁ በሯን ዘግታ በብረት ምጣድ ላይ አስቀምጣኝ 7 ቀን የተአምርሽ አያልቅም ጠበል ደፍታብኛለች። ብርድ አልቀጠቀጠኝ እንጂ ጮ የወጣ ጂኒ የለም።
ለአንድ ሀገር የሚጠቅም የጥናት ውጤት ለማበርከት ከደከሙት እኩል የሚያሸልማት ነበር። ምን ያደርጋል፣ ለሙከራ እውቅና በቀላሉ አይገኝም በማለት ወደ ቴሌቪዥኑ ፊቱን መለሰ። በላቸውም ታግሶ ሲሰማው ቆየና አየህ ይግረም፣ ሁሉም ነገር ከመነሻው ነው መሰራት ያለበት። ባልተወጠነ ዓላማ፣ በጊዜ ባልተተነተነ እቅድ፣ ባልተቀመጠ ግብ ሲመራ አስቀያሚ፣ አሰልቺና አሳዛኝ ፍጻሜን ያመጣል። ሕይወትና ጊዜ ደግሞ ዞሮ የማይመለሱ አንድ ጊዜ ብቻ የሚሰጡን እውነታዎች ናቸው። ስለዚህ በአግባቡ ልንጠቀምባቸው ይገባል። የምናልፍባቸው የትኛውም መልካምም ሆኑ መጥፎ የምንላቸው የህይወት ስበት ኃይሎችና የግፊት ኃይሎች፣ እንቅፋቶች ሁሉ ወደ አማረ ስኬትና ፍጻሜ የሚያደርሱን አስፈላጊ ግብአቶች ናቸው። እናም ዋናው ለመለወጥ አቋምና ውሳኔ ይኑረን እንጂ ዛሬያችንን በመስራት ነጋችንን መቀየር እንችላለን። ወዳጄ በውስጥ መግነጢሳዊ ኃይል እንዳለ ተረዳ። እመን። አሁን ተነስተህ መድረስ ትችላለህ። ስንፍናን አስወግድ። ተግዳሮቶችን አትፍራ። ኃላፊነቶችን ውሰድ። ፈጽመህ እጅን አትስጥ በማለት ትከሻውን እየወዘወዘው ቀስቃሽ የሆነ አብዮታዊ፣ ትምህርታዊ፣ መለኮታዊ ምክር ጠንከር አድርጎ መከረው። ይግረማቸውም ድምፁን አለዝቦ ወዳጄ ምክርና ጥፊ ለሰጪው ቀላል ነው አሉ። በእናትህ ስንሸምተው ስንበላውም እንደሚከብደው የዘንድሮ ጤፍ ክምር ምክር አታሸክመኝ። ባይሆን እንደ ዘንድሮ ዘይት ቁጭ ብለህ እርጋ፣ ተረጋጋ ብትለኝ ይሻለኛል። ባቄላም የቆረጠመ ብርንዶም የቆረጠ እኩል ፕሮቲን አገኘ በሚባልበት በዓላማ ያለ ዓላማ መስራት ለውጥ የለውም። በዚህ ላይ ግብፅ እንኳን በአባይ ላይ 10 ጊዜ ሀሳቧን በለዋወጠችበት በዚህ ጊዜ የጸና ሀሳብና ምክር ይከብዳል። ይልቁን ሰሞኑን የሰማሁት ዜና አዋጭ የመክበር አቋራጭ መንገድ ሳይሆን አይቀርም አለው። እድሜ ልክህን ዓላማ፣ እቅድ፣ ግብ እያልክ እንሾሽላ እንደተቀባች ሴት እየሮጥክ ተረከዝ ከሚቀላ 10 ሚሊዮናን ጁንታውን አድነ 20 ሚሊዮናን ሎተሪ ቆርጠ እድልን ብትሞክር ይሻላል። አሊያም ያንንም ያንንም ሀሳብ እያዘነብክ እንደ ዘንድሮ አክቲቪስቶች ብትኖር ይሻልሃል። ያ ነው ቀላሉ መንገድ። እኔ እንኳን አባርሬም ተባርሬም ለመቀጠል አላሰብኩም። ከመሸ በኋላ ጫካ መቀያየር ትርፉ የከፋ አውሬ ራት መሆን ነው አለው። በላቸውም አንተ ሰውዬ ጭራሽ እንዲህ ያለ የነውጥ አካሄድ እንዴት ትመክረኛለህ ብሎ በቅሬታ ሲመለከተው ይግረማቸውም ተቀብሎ የነውጥ መንገድ አልክ፣ አይገርምህም? በዚህ ምድር ሳይናወጥ እንደቆመ የቀረ ኪሊማንጃሮ ተራራ ብቻ ነው። ፖለቲካው ተናውጧል፣ ኢኮኖሚው ተናውጧል፣ ተፈጥሮ ተናውጧል፣ ትዳር፣ ባል፣ ሚስት፣ ልጅ፣ ጤና ተናውጧል። ሌላው ቀርቶ ሙታኖችም ተናውጠዋል። በልማት ምክንያት አጽማቸው ተቆፍሮ እየወጣ ወደማያውቁት አካባቢ እየሰፈሩ ነው አሉ። በተጨማሪም አንዳንድ ነገሮች መሬት በራሷ ዛቢያ በመሽከርከሯ ምክንያት እንደ ጋራ መኖሪያ ቤቶች እየጠፉ ነው አሉ። ነውጥ ለለውጥ ይለዋል ነው አለና እባክህ ብዙ እያስወራህ አታነሁልለኝ ብሎ ሰውነቱን አንጠራራ። በላቸውም የወዳጁን ጥሬና ብስል ንግግሮች በትዕግስት ካዳመጠው በኋላ እና ላለመኖር ቆርጠሃል ማለት ነው። ቢያንስ ስትሞት እንኳን የሚወራ ታሪክ ለማኖር ብታስብበት አይሻልህም? አለና by the way መቃብርም ቢሆን የጉዞ መደምደሚያ አይደለም ለገባው ቢለው አይ በሌ አያሳስብህ፣ እኔ በሰላም ልሙት እንጂ እንደ ሉሲ አጽም ዓለምን ባልዞርም፣ እንደ አንድነት ፓርክ በክፍያ ባልጎበኝም፣ እንደ መጽሐፍ በጸጥታ የሚነበብ ጽሑፍ እንደማልጽፍ አምናለሁ። ለመኖር እየጓጓ ሳይኖር የሞተ ወይም የውሸት ኖሮ የእውነት የሞተ ይግረማቸው እኚህ ነበሩ የሚል አለና ፍንጭት ይሁን ግጭት ገጥሞት በማይታወቀው ክፍት ጥርሱ ደበቅ አረገና ሳቀ አለ። በሌም ተሳቀቀ። ከዚህ በኋላ ወዳጁን ይግረማቸውን እንዳርጋው በዳሶ በጭንቅላቱ ገልብጦ አቁሞ ቢመክረው እንኳን ሕይወቱንም የመቃብር ጽሑፉንም ለመቀየር እንደማይፈልገው ተረዳ። ምክንያቱም ወዳጁን ያውቀዋል። ይግረም በአንድ ሀሳብ ላይ ካልተስማማ ብቻ ነው ጥርሱን ገልጦ የሚስቀው። ስለዚህ ይግረማቸው ነገውን ቆርጦ እንደጣለው ገባው። በሀሳቡም አንድ ወዳጅ የጻፈው ግጥም ትዝ አለው። በቃሉ እያነበነበው መብራቱ እንደ ልማዱ ከመጥፋቱ በፊት ተነስቶ ወደ ቤቱ ሄደ። ተኖረና ተሞተ፣ ተሞተና ተለቀሰ፣ ደረት እንዳፈር ፈረሰ። ምድረ ጭርንቁስ ቡቱቱ ደሃ ማንም ለማንም ምንም ላይረባ ተቃቀፈና አነባ። የሚቀጥሉት ስንኞች ጠፉበት። በሌ በቤቱ በር ላይ ደረሰ። አመሰግናለሁ።